ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel በግብርና ላይ ተንተርሶ መረጃ የሚሰጥ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን በግብርና ላይ ትኩረት አድርጋችሁ የምትንቀሳቀሱ የግብርና ቢሮ ባለሙያዎች፣ እንደዚሁ ግብርና ላይ የምትሰሩ በፕሮጀክት ሊሆን ይችላል፣ እንደዚሁም ደግሞ የግብርና ምርምር ተመራማሪዎች እናንተ ብቻ subscribe አድርጉ ይላል አወል ሲሪንቃ YouTube channel። ምክንያቱም የሚነገረው የሚተላለፈው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የበኩላችሁን አስተዋጽኦ አድርጉ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ለየት ያለ መረጃ ነው። ላለፉት 3 ቀናት በኢትዮጵያ ግብርና ምርምር ተቋም የዓመቱን የተለያዩ የግብርና ምርምር ስራዎችን በጋራ ያየንበትን ፎረም ነው። ያው review ይባላል። የተለያዩ የምርምር ፕሮፖዛሎች ወይም ስራዎች የተሰሩትን፣ በመሰራት ላይ ያሉትን፣ እንደዚሁም ደግሞ አዲስ ሊሰሩ የታሰቡ የተለያዩ የምርምር ስራዎችን በጋራ የገመገምንበት፣ ልምድ የተለዋወጥበት ፎረም ነበርና በዛ ዙሪያ ነው ዛሬ መረጃ ይዤላችሁ የመጣሁት። ፎረሙ ያው በኢትዮጵያ ግብርና ምርምር ኢንስቲትዩት ውስጥ በተለያዩ አካባቢዎች ያው በተቋሙ ስር ያሉ የተለያዩ የምርምር ማዕከላት አሉ። በፌዴራል ግብርና ምርምር ስር ወይም በኢትዮጵያ ግብርና ምርምር ተቋም ስር የሚተዳደሩ ማለት ነው። እነሱና እንደዚሁም ደግሞ በክልል ደረጃ ያሉ የምርምር ማዕከላት በጋራ በመሆን በተለይ በደጋ ጥራጥሬና በቆላ ጥራጥሬ ዘርፍ የሚሰሩ የተለያዩ የምርምር ስራዎችን በጋራ የገመገምንበትና እንደዚሁም ደግሞ ልምድ share ያደረግንበት ፎረም መካሄዱን ለመግለጽ ያህል ነው። በዚህ ፎረም ላይ ያው የዚህ ፎረም መጀመሪያ የዚህ ፎረም አስፈላጊነት ምንድን ነው? የኢትዮጵያ ግብርና ምርምር ኢንስቲትዩት ያው በሀገር ደረጃ ነው ምርምሮች lead እያደረገ የተለያዩ ቴክኖሎጂዎች በተለያየ አካባቢ የተሻለ ነገር መፍጠር የሚችሉ፣ የአርሶ አደሩን ሕይወት መለወጥ የሚችሉ የተለያዩ የምርምር ውጤቶች እንዲወጡ lead እያደረገ ያለ ተቋም ነው የኢትዮጵያ ግብርና ምርምር ተቋም ማለት ነው። በመሆኑም በእሱ ስር የሚገኙ እንደዚሁ ደግሞ የተለያዩ ሰብሎችን በአገር ደረጃ coordinate አድርገው ወይም እያስተባበሩ በአገር ደረጃ የሚሰሩትን፣ ለምሳሌ የባቄላና አተር በሆለታ ግብርና ምርምር ማዕከል lead ወይም ደግሞ አስተባባሪነት በአገር ደረጃ የሚሰሩ የተለያዩ በእነዚህ ዘርፍ በእነዚህ ሰብሎች የሚሰሩ የተለያዩ የምርምር ስራዎችን፣ እንደዚሁም ደግሞ የምስርና የሽምብራ እንደዚሁ የደብረዘይት ግብርና ምርምር ማዕከል በማስተባበር በሀገር ደረጃ የሚሰሩትን የምርምር ሂደቶችን እንደዚሁ የተያዘበት ሁኔታ ነው ያለው። በቆላ ጥራጥሬ ደግሞ በመልካሳ ግብርና ምርምር ማዕከል አስተባባሪነት በሀገር ደረጃ የሚሰሩ የተለያዩ የምርምር እንቅስቃሴዎችን በመቆጣጠር ወይም ደግሞ በመከታተል በጋራ እንደ ሀገር ጥሩ ፋይዳ ያላቸውን የተለያዩ የምርምር ውጤቶች እንዲወጡ የሚመክርና ይህንን በጋራ በማድረግ ደግሞ እንደዚሁ ድግግሞሽን ለማስቀረት፣ እንደዚሁም ደግሞ አስፈላጊነቱንም እንደዚሁ በመነጋገር ለግብርናው ምርትና ምርታማነት ማደግ አስተዋጽኦ ሊያደርጉ ሊያበረክቱ ይችላሉ ተብሎ የሚታሰቡትን የተለያዩ የምርምር ሀሳቦችን፣ የተለያዩ የምርምር activity ዎችን ገምግሞ ወደ ቀጣይ ማሳለፍ፣ እየተሰሩ ያሉትም ደግሞ ድክመት ካለባቸው መስተካከል ያለባቸው ነገሮች እንደዚሁ የተጠቆሙ የሚስተካከሉበት፣ እንደዚሁ ደግሞ አዳዲስ ወይም ደግሞ አዳዲስም ሀሳቦች ከተለያዩ ማዕከላት ይመጣሉ። እነሱም እንደዚሁ ጠቃሚነታቸው አስፈላጊነታቸውን በመገምገም በቀጣይ እንዲሰሩ የሚሄዱበት ሁኔታ እንዳለ ያንን ሁሉ ያቀፈ ነው ይሄ ፎረም ማለት ነው። ይሄም ብቻ አይደለም፣ ያለቁ የተጠናቀቁም የምርምር ውጤቶችም እንደዚሁ እንዴት ሆነው ተጠናቀቁ፣ የተጠናቀቀበት መንገድ እንዴት ነው፣ ተደራሽነቱስ የሚለውን ሁሉ በማየት በቀጣይ የተጠናቀቁ ውጤት ያላቸውም ወደ አርሶ አደሩ የሚሄዱበትንም እንትን አቅጣጫ ከማስቀመጥ አኳያ ይሄ ፎረም ትልቅ ፋይዳ አለው ማለት ነው።
ስለሆነም የዚህ ፎረም ዋናው ዓላማ እንግዲህ አሁን ያልኳችሁን ነው። በተለያዩ አካባቢዎች የሚሰሩ የተለያዩ የምርምር ስራዎችን ወደ አንድ ቋት በማምጣት ድግግሞሽን ከማስቀረት አኳያ፣ resource ን በአግባቡ ከመጠቀም አኳያ፣ እንደዚሁም ደግሞ በ regional እና በፌዴራል ደረጃ ያሉ የእውቀት gap ንም እንደዚሁ ለማጥበብ ወይም ደግሞ የተለያዩ በሚቀርቡበት ሰዓት የተለያዩ ምርምር አሰራሮችም ሊሆን ይችላል፣ ትግበራዎቹ ላይ ሊሆን ይችላል። እንደዚሁ ደግሞ ምን እየተሰራ ነው የሚለውንም እንደዚሁ ልምድ share ከማድረግ አኳያ ይሄ ፎረም ትልቅ ጥቅም አለው ማለት ነው። ስለሆነም ሰሞኑን እኔም ያው ከስሪንቃ ግብርና ምርምር ማዕከል የደጋ ጥራጥሬን በመወከል፣ እንደዚሁም ደግሞ ገነት ከበደም የኛ ሴት ተመራማሪያችን ነች። እሷም ደግሞ ከቆላ ጥራጥሬ የስሪንቃ ግብርና ምርምር ማዕከልን በመወከል በፎረሙ ላይ ተካፍለን እኛም ምን ሰራን፣ ወደፊትስ ምንድን ነው የምንሰራው፣ የተፈጠረብንስ ችግር ምን ያህል ጎድቶናል የሚለውን እንደዚሁ በፎረሙ ላይ ለማሳየት ጥረት አድርገናል። እንደዚሁም ደግሞ ከሌሎችም ልምድ share ያደረግንበት ሁኔታ ነው የነበረው በፎረሙ ማለት ነው። እንግዲህ በፎረሙ ላይ የነበሩ ክስተቶች ሲጀመር ቀደም እንዳልኳችሁ በሽምብራና ምስር የደብረ ዘይት ግብርና ምርምር ማዕከል በዶክተር አስናቀ አማካኝነት overview ቀርቦልን ነበረ። ማለትም ምን እየተሰራ ነበረ፣ ቀጣይስ ምን ታስቧል የሚለውን ጠቅለል ያለ ሀሳብ በዶክተር አስናቀ የቀረበበት ሁኔታ ነበር። እንደዚሁ ደግሞ በባቄላና አተር በሆለታ ግብርና ምርምር ማዕከል ነው የሚተባበረው ወይም ደግሞ lead የሚደረገው። ይህንን ደግሞ በዶክተር አስናቀች አማካኝነት ምን እየተሰራ እንደነበረ፣ በቀጣይስ ምን ታስቧል፣ ምን achievement አለ የሚሉትን የተለያዩ መረጃዎችን እንደዚሁ ዶክተር አስናቀች የሰጠችበት ሁኔታ ነበር። በሶስተኛ ደረጃ የቆላ ጥራጥሬ ጋር ተያይዞ በቦለቄ፣ በማሾ፣ በ cowpea እና እንደ pigeon pea የመሳሰሉትን እንደዚሁ ደግሞ በዶክተር ኪዳኔ አማካኝነት ቀድሞ ያው ምንድነው ስኬቱ፣ የነበረው ነገር ምንድነው፣ gap ኡስ ምንድነው፣ challenge ኡስ ምንድነው የሚለውን በሶስቱም ዘርፍ ቀርቦ ለ audience ኡ የቀረበበት ሁኔታና እንደዚሁ ደግሞ ያው የሚስተካከሉም ነገሮች ካሉ የተጠቆሙበትና በቀጣይ እንዴት መሻሻል አለበት የሚለውንም እንደዚሁ ሰፊ ውይይት የተደረገበት ሁኔታ እንዳለ ለመግለጽ ያህል ነው። የዘንድሮውን review ወይም ፎረም ለየት የሚያደርገው በየማዕከላቱ activity ዎችን ያቀርቡ የነበሩት በጣም young የሆኑ ተመራማሪዎች በመሆኑም ይሄ የምርምር ዘርፉ በቀጣይ ተረካቢ አልባ እንዳልሆነ የሚጠቁም ነገር ማየት ተችሏል፣ በዚህ review forum ማለት ነው። ምክንያቱም በርካታ ማዕከላቶች activity ያቸውን display ሲያደርጉ የነበሩት እነዚህ ወጣት ተመራማሪዎች ናቸው እና እነዚህ ወጣት ተመራማሪዎችን ወደፊት ማምጣቱ ከዚህ በፊት ከነበረው ለየት ያደርገዋል የዘንድሮውን review forum ማለት ነው። እና በፎረሙ ላይም ያው እነዚህ ወጣት ተመራማሪዎች ነገ senior ኦችን ተረክበው lead ማድረግ የሚያስችል ነገር ማሳየት የቻሉበት ሁኔታ ነው የነበረው በፎረሙ ማለት ነው። ሌላው ያው በፌዴራል እና ተባባሪ ማዕከላት በተለይ ከ regional ጋር ያለውን ትስስር የበለጠ ያጠናከረ ፎረም ነበረ፣ ያው የዘንድሮ ፎረም ማለት ነው። እና ይሄም ብቻ አይደለም፣ የነበረው የመረጃ ልውውጥ ጋር ተያይዞ እንደዚሁ ደግሞ የተባባሪነት መንፈሱ የበለጠ ጠንካራ ሆኖ እንዲቀጥል እንደዚሁ ሰፊ ውይይት የተደረገበትና ይህንንም share የተደራረግንበት ሁኔታ እንዳለ ለመግለጽ ያህል ነው። እንግዲህ የዚህ አይነት ፎረም ቅድም እንዳልኳችሁ ጠቃሚነቱ ወጣት ተመራማሪዎች ከ senior ተመራማሪዎች ልምድ share የሚያደርጉበት፣ የሚማሩበት፣ እንደዚሁ የክልል ማዕከላት ከፌዴራል ማዕከላት ላይ ወይም ደግሞ በዚህ በ national በብሔራዊ ምርምር ማዕከል ስር ካሉ ምርምር ማዕከላት ልምድ share የሚያደርጉበት፣ እንደዚሁ የእውቀት gap ሲኖር እሱን fill ማድረግ የሚያስችል ነገር የምንፈጥርበት ነው ይሄ የ review forum ማለት ነው። እና የቆላና የደጋ ጥራጥሬ ሰብሎች በየዓመቱ እንደዚህ እየተገናኙ ምን አለው ማዕከሉ፣ ምን አለ፣ ምን እየሰራ ነው የሚለውን እያንዳንዱን activity የቀረበበትና ልምድ share ያደረግንበት ሁኔታ እንዳለ ለመግለጽ ያህል ነው። በጣም የሚገርመው ደግሞ ያው በብዛት proposal ተጽፎ የሚቀርቡ የተለያዩ የሚሰሩ ሙከራዎች አሉ። ከዛም ባሻገር እያንዳንዱ ማዕከላት ዘር ላይ ትኩረት አድርጎ የ breeder seed ወይም ደግሞ የአራቢ ዘር ማባዛትን ስራ እንደ መደበኛ ስራ ተቆጥሮ እሱም display የተደረገበት ሁኔታ ነው የነበረውና ይሄ በእውነቱ ከሆነ ለዘር የሚደረገውን ትኩረት የበለጠ ከፍ እንዲል የሚያደርግ ነገር እንዳለ መታዘብ ተችሏል ማለት ነው። እንግዲህ ዛሬ ያው ይህንን ስለዚህ ፎረም የሆነ ነገር ልበላችሁ ብዬ ነው። ያው የስሪንቃ ግብርና ምርምር ማዕከልም በዚህ በነበረው ችግር ምንም እንኳን በአሁኑ ሰዓት በጉዳት ላይ ቢገኝም ስራዎችን ከማስጀመር አኳያ እንደነዚህ አይነት ፎረሞች ያው የመነሳሳትን የመፍጠርና እንደዚሁም ደግሞ የስራ system ኡ ወደ ነበረበት ለመመለስ ትልቅ አስተዋጽኦ የሚያበረክት ፎረም ነበረ፣ ይሄ የ review forum ማለት ነው። ስለሆነም አወል ሲሪንቃ YouTube channel ም ዛሬም እንግዲህ ይህንን ለማንሳት ያህል ነው። እንደዚህ አይነት ፎረሞች እንዲጠናከሩና እንዲበረታቱ ይፈለጋል። ቅድም ካልኳችሁ ጠቀሜታ አኳያ ማለት ነው እና ዛሬ ይህንን ለማለት ነው ብቅ ያልኩት። ስለሆነም አወል ሲሪንቃ YouTube channel ን በድጋሚ subscribe አድርጉ እላለው። ያው ግብርናችን እንደዚህ እያደረግን እያስተዋወቅን የበለጠ ሚዲያው ተጠቃሚ ከማድረግ አኳያ ያው አግዙ subscribe በማድረግ ይላል አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። ሁሉም ዜጋ ባለበት፣ በሚሄድበት፣ በሚቀመጥበት፣ በሚኖርበት በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።